ዓመት ስላገለገለን ከእግዚአብሔር ጋር እኩል መስሎ ከሆነ no። በቆምንበት ልክ ሁሉ እግዚአብሔር ከእኛ ጋር እኩል መስሎ ከሆነ ነው። የተገለጠውን ነገር፣ ያስቀመጠውን ነገር፣ የሰጠውን አደራ በማይገባው ቦታ ላይ በምናደርገው ሰዓት እንጠፋለን። እዛ ክፍል ላይ ምንድን ነው አለው? አንድ ነገር ተናገረው። ምን እንደሚመጣ ስላወቀው ምን ይላል? እዛ 44 ላይ፣ 42 ላይ ጥፋት ስለመጣው ምንድን ነው ያለው? ዛልቁ ላይ ምንድን ነው አለው? እግዚአብሔር ሰው ምን ነው የተናገረው? እንዳትጠፉ ነው፣ እንዳትወጡ፣ እንዳትወጡ፣ እግዚአብሔር ከእናንተ ተለይቷል። እንዳትወጡ ተለይቷል። አደራ እንዳትወጡ አለ። እንዳትወጡ። እግዚአብሔር ከተለየው ሞት ነው የሚቀድመው። እግዚአብሔር ከተለየው ሐዘን ነው የሚቀድመው። እግዚአብሔር ከተለየው ኪሳራ ነው የሚቀድመው። ሰርታችሁ ሰርታችሁ አትባረኩ። ለፍታችሁ ለፍታችሁ አትባረኩ። ይከፈታል ትላላችሁ፣ አይከፈትም። ለምን? ስለተለየው ነው እኮ፣ ስለተለየው። አለ ብሎ ሲነሳ ስለተለየው ነው ኃይልን ያጣው። አለ ብሎ የተነሳው ሰው እግዚአብሔር ስለተለየው ነው። ዘኍልቍ 14:42። እግዚአብሔር ስለተለየው ነው አቅሙን ያጣው። ብድግ አለው፣ ለቀ የለም። አያ መቶሽ ሰውዬ ከበሊን ስላ ቤበሊሰም ሶዲ ሞሞይቷ ኢሚ ሞጊተ መመጬሰሙ አንጊ ሎኪ ፈያይታ ታከ ሊመንጭ ኢሞሞይቷ በዮ መደንትታይ መመጬሰሙ መመጬሰሙ። ምንድን ነው የሚሰማው? ምንድን ነው የሚፈጠረው? ምንድን ነው የሚሆነው? ቀጣይ ምን ሊሆን ነው? አሁን ሳምሶን አገልጋይ ምን ሊሞት ነው? ሊታረድ ነው። አይኑ ሊወጣ ነው። ጠላት ነው የከበበው። የሚራራው ሰው አይደለም፣ የሚገል ጠላት ነው የያዘው። እግዚአብሔር እጅ ከተለየው እኛን ሊያጠፋና ሊያርድ የተዘጋጀው ዲያብሎስ አለ። ዲያብሎስ ይላል መጽሐፍ፣ የሚመጣው ሊያርድና ሊያጠፋ ነው ይላል። ሌባ የሚመጣው ሊያርድና ሊያጠፋ ነው ይላል። የእግዚአብሔር እጅ ተለየ ማለት ምንድን ነው የሚመጣው? ሊያርድና የሚያጠፋው እጅ ነው። የሚያርድ እጅ ነው። በሕይወት እንዳንኖር የሚያደርግ እጅ ነው የሚመጣው። እንዲህ ቁጭ ብለን መስማት አንችልም። እግዚአብሔር እጅ ከተለየው በተቀመጥንበት ስፍራ ላይ የሚያርድ እጅ ነው የሚመጣው። ጨካኝ እጅ ነው የሚመጣው። እግዚአብሔርን የማይፈራው እጅ ነው የሚመጣው። እዛ ክፍል ላይ ምንድን ነው የሚለው መጽሐፍ ቅዱስ? እዚህ ከኃይሉ ሄደ ይላል። ኃይሉ ከሱ ሄደ፣ ከሱ ተወስዷል። ዛሬ ለአንድ ሰው እናገራለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከሕይወታችሁ የተወሰደ ኃይል ይመለሳል። ጠላት የወሰደውን ኃይል እግዚአብሔር ይመልሰዋል። ጠላት አታልሎ የወሰደውን ኃይል እግዚአብሔር ይመልሰዋል። እግዚአብሔር ይመልሰዋል። ከጸሎታችሁ ሄደው ምርኮ ይመለሰዋል። ከአገልግሎታችሁ ሄደው ምርኮ ይመለሰዋል። ከቤታችሁ ሄደው ምርኮ ይመለሰዋል። ከዘመናችሁ ሄደው ምርኮ ይመለሰዋል።
አሜን። በኢየሱስ ስም።
ተለይቷል። ምን ይላል እዛ ጋር? ተለይቷል።
እግዚአብሔር በእናንተ መካከል አይደለም።
ስሙት፣ አንድ ነገር ተናገረው። ህዝብ ነው፣ የቃል ኪዳን ህዝብ ነው። የተወደደው የእግዚአብሔር ሰው ሙሴ አለ። የእግዚአብሔር አጀንዳ አለው፣ አገልጋይ አለ። ግን እንዲህ አለው፣ የእግዚአብሔር እጅ አለው ከእናንተ ጋር አይደለም። ምን ይላል?
እግዚአብሔር በእናንተ መካከል አይደለምና።
በማን መካከል?
በእናንተ መካከል።
ስሙት፣ እግዚአብሔር በእናንተ መካከል አይደለምና። እሺ።
በጠላቶቻችሁ ፊት እንዳትወድቁ።
በጠላቶቻችሁ ፊት እንዳትወድቁ ምኑ ነው?
አትውጡ።
አትውጡ።
ስሙት፣ እግዚአብሔር በእናንተ መካከል አይደለምና፣ የእግዚአብሔር አብሮነት በእናንተ መካከል አይደለምና በጠላቶች እጅ እንዳትወድቁ አትውጡ። እግዚአብሔር አብሮነት በሚለይበት ሰዓት እኛ የምንወድቀው በማን እጅ ነው? በጠላቶች እጅ ነው። ጠላት ቅሽጤ ነመዶን ጠላት ቅሽጤን አመዶ ጠላት ኪንዋኖ ለገ መሳር ቃሹ መንች ኪንው ውንጭ ተካ አይ ማሜ ቦዮ ተካ ኪሰ ነንጊስ ተካ ማተኮታ ኪኑ ቅሽጦን ኬን አካሳተው አሩክ መንች ኦሽቴን መመላይ ጠኖኮይ ተኮታ ኦመንች ኪኑ ቅሽጦን ዋተመዮ ማተተወላ ዋመንች ሙሴ ማተወላ እንዳትወጡ፣ አደራ እንዳትወጡ። እግዚአብሔር በእናንተ መካከል የለም። የእግዚአብሔር አብሮነት የለም። ሃሌሉያ ልትሉ ትችላላችሁ፣ ልትዘምሩ ትችላላችሁ፣ እግዚአብሔር አለ ልትሉ ትችላላችሁ። እግዚአብሔር ግን በመካከላችሁ የለም። ተለይቷል፣ ተለይቷል። እንደ ቃሉ ስላልኖራችሁ ተለይቷል። ባስቀመጠው ቦታ ላይ ስላልተቀመጣችሁ ተለይቷል። እግዚአብሔር የሚናገረውን ቃል ስላልሰማችሁ ተለይቷል። ከወደቃችሁ ከወጣችሁ ግን በጠላቶች እጅ ትወድቃላችሁ። ከወጣችሁ ግን ትዋረዳላችሁ። መጀመሪያ ከእናንተ ጋር እግዚአብሔር አለ ተብሎ ነበር። አሁን ወደቃችሁ ትባላላችሁ። ዳጎን አሸነፈ ትባላላችሁ። ክፉ መንፈስ አሸነፈ እግዚአብሔርን ትባላላችሁ። አደራ ምን ሆኑ